በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የዕለተ ዓርብ መስቀል ስር ያደራ ልጆች፣ ይህንን ኮርስ የምትከታተሉ ወንድሞች፣ የደቀ መዛሙርት እህቶች ሁላችሁም በልዑል እግዚአብሔር ፍጹም ዘላለማዊ ሰላም ሰላም እላችኋለሁ። እንደምን ቆያችሁ? እንደምን ሰነበታችሁ? እንደምን ለዚህ ሰዓት ደረሳችሁ? አሜን። በቸርነቱ ስቦ በፍቅሩ ሰብስቦ በምሕረቱ ለዚህ ሰዓት ያደረሰን ይህችን ዕለት እንድናይ ለዚህ ሰዓትም እንድንበቃ እንደ በደላችን ክፋት እንደ ሰውነታችን ኃጢአትና እርኩሰት መጠን ሳይመለከት በቸርነቱና በፍጹም መግቦቱ ለዚህ ሰዓት ያደረሰን አምላከ ቅዱሳን መድኃኔ ዓለም ኢየሱስ ክርስቶስ አባታችን ስሙ የተመሰገነ ይሁን። ለቃል ርደት ለሥጋ ዕርገት ልድነታችን ምክንያት የሆነች እመቤታችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ረድኤት በረከቷ የእናትነት ፍቅሯ ስላልተለየን ስሟ የተመሰገነ ይሁን። እንዲሁም ቅዱሳን አባቶቻችን ሐዋርያት፣ ሰማዕታት፣ ጻድቃን፣ ደናግል፣ መነኮሳት፣ ሐዋርያት ጸሎታቸው በረከታቸው አይለየን። በዛሬ ለቤተ ክርስቲያናችንም ወርሃዊ ዓመታዊ በዓላቸው አድርጋ የምታስብላቸው የቅዱሳን የጻድቃን የሰማዕታት የቅዱሳት ረድኤታቸው በረከታቸው ለሁል ጊዜውም ከሁላችን ጋር ይሁን። እንደምን ሰነበታችሁ? መልካም የጥናት ጊዜ እንደነበራችሁ ተስፋ አደርጋለሁ። እንግዲህ እውቀትን ጥበብን ምስጢርን የሚገልጥ የእውቀት የጥበብ ባለቤት ከሳቴ ምስጢር መድኃኔዓለም ክርስቶስ እውቀቱን ጥበቡን ምስጢሩን ገልጦ እንዲያስተምረን የእርሱ መልካም ፈቃድ ይሁንልን። እግዚአብሔር አምላካችን በዚህ ትምህርት ውስጥ ራሳችን እንድናይ በዚህ ዕለት ውስጥ ሕይወታችን እንድንመለከት እሱ ይርዳን። የአባቶቻችንን እምነታቸውን በረከታቸውን ቅድስናቸውን ያሳድርብን። ከመንገዳቸውም ከሕይወታቸውም ከእነሱም ስርዓት ከደነገጉልንም እምነትና ቀኖና እንዳንወጣ መልካም ፈቃዳቸው ቃል ኪዳናቸው አይለየን፣ ይርዳን። እንግዲህ እግዚአብሔርን ምስጢር ገላጭ አድርገን እግዚአብሔርን ረድኤት እግዚአብሔርን አጋዥ አድርገን የዛሬ ትምህርታችንን የኮርሳችንን ክፍል የምንቀጥለው ዛሬ የኮርሳችን 14ኛ ክፍለ ጊዜ ነው። 14ኛ ክፍለ ጊዜ ላይ ነው ያለነው ዛሬ። ስለዚህ የዛሬዋን ትምህርት እስኪ ስለ ነገረ አበው የአባቶች ታሪክ የሚለውን ነገረ አበውን ወይም ስለ አባቶች ጥቂት ነገር ብለን ወደ የዛሬን ትምህርት በዚህ እናጠቃላለን። ስለዚህ ዛሬ ባለፈ ትውፊትን ተምረናል። በትውፊት ውስጥ ቤተክርስቲያን ምን እንደምትመስል፣ በትውፊት ያጌጠች ቤተክርስቲያን ዛሬ ላለው ውበቷ፣ ይሄ ዛሬ የምናየው ውበቷ የጥንት እንደሆነ፣ ዛሬ የምናሸተው ዕጣን ውስጥ የጥንቱን የአንደኛው መቶ ክፍለ ዘመን ዕጣን እንደምናሸትበት፣ የአንደኛው መቶ ክፍለ ዘመን ልዩ መዓዛ ዛሬም በደጇ እንደሚነፍስ ነገም እንደሚነፍስ antiquity ጥንታዊነት የሚለውን እይታ በትውፊት ውስጥ ቤተክርስቲያን የቤተክርስቲያንን ውበት እንዴት እንደሚያምር ተመልክተናል። ዛሬ ደግሞ እስኪ በዚህ ነገረ አበው ውስጥ በአባቶች ሕይወት ውስጥ ስለ ቤተክርስቲያን ምን እናያለን? ብዙ ጊዜ አባቶች አባቶች የምንለው አስተምህሯችን ከምን የመጣ ነው? አባቶች ማለታችን እንደው እኛ ዝም ብለን የመደገፍ ነው ወይስ በቤተ ክርስቲያን ትምህርት ውስጥ በትምህርተ ሃይማኖት ውስጥ አንድ ሰው ክርስቲያን ሆኖ ሲማርም ሲመሰክርም ሲያስተምርም አባቶችን ማንሳት ምን ያህል ዋጋ እንዳለው፣ ጥንት የነበረች ቤተ ክርስቲያን ዛሬም ያለችው አንድ ሁና ለመቀጠሏ ለአንዲቷ ስርዓት፣ ለአንዲቷ አካሄድ፣ ለአንዲቷ ቀኖና፣ ለአንዲቱ ዶግማ ይህ አባቶች የሚለው አስተዋጽኦ ምን ያህል ዋጋ እንዳለው ማየት መቻል ስላለብን ይሄንን እናያለን። ምክንያቱም ይሄ ነገር ዛሬ አያስፈልግም የሚሉ ከጥንት ጀምሮ እየተንገዳገዱ ቤተክርስቲያንን እየገፉ የሚታገሏት አሉ፣ ጥሏት ባይችሉም ነገር ግን ብዙዎች ታግለዋታል። የታገሏት የሉም። ቤተክርስቲያን ዛሬም አለች። ብዙዎች አቃጥሏታል። ሲያቃጥሉ አባዟት፣ ሲቆርጡን እንደ ባህር ዛፍ አንዱን ሲያቃጥሉ 10 ሆነ። በገደሉን ቁጥር ደም ባፈሰሱ ቁጥር ክርስቲያኑም እየበዛ ሲገፋ ቤተክርስቲያኑም እየበዛ መጣና እንደውም ቆርጠው አባዙን ነው የምለው አንዳንድ ጊዜ። ስለዚህ ብዙዎች ታግለዋታልና ዛሬም እች ስርዓቷ እንድትበረዝ ደፋ በሌለ ባለ አቅማቸው ደፋ ቀና የሚሉ አሉ። ስለዚህ ወንድሞችና እህቶች ደግሞ ይሄ አባቶች ቤተ ክርስቲያን ላይ ብቸኛ የሆነውን፣ በዓለም ብቸኛ ታሪክ ያላት፣ በዓለም ብቸኛ ስርዓት ያላት፣ በዓለም ሃይማኖቶች ብቸኛ አንድ አይነት ወጥ አካሄድ ያለው፣ ዛሬ የመጣው የማይቀይራት፣ ትናንት የነበረው ሌላ ያልያዛት፣ እንደ መንግስታት በሚቀያየሩ ሃይማኖቶች ውስጥ ከጥንት ጀምሮ በዘመናት መፈራረቅ፣ በጳጳሳት በፓትርያርኮች መቀያየር፣ በሞት ምክንያት መለያየት ያለያትን ቤተክርስቲያን በዚህ ዘመናት ሁሉ በዚህ አባቶች ሁሉ በስርዓቱ ውስጥ ያሉ አባቶች መምጣታቸው፣ በስርዓቱ ውስጥ ያሉ አባቶች መኖራቸው፣ በስርዓቱ ውስጥ ያሉ አንድ አይነት ወጥ የሆነ ስርዓት መኖሩ የዘመናትና ምንም የአገልጋዮች መቀያየር የስርዓቱን መቀያየር አላመጣም። የስርዓቱ አለመቀያየር ስርዓቱን የጠበቀ ሰው ከመምጣቱም አንጻር ያሉም ሰዎች ስርዓቱን ለመጠበቅ ካላቸው ቁርጠኝነት አንጻር የመጣ ስለሆነ ይሄ ወጥነት፣ ይሄ አንድ አይነት ስርዓት በቤተ ክርስቲያን ውስጥ አባቶችን የምናነሳበት ትልቁ ፈርጥ ነው። ስለዚህ አባቶች ብለን ማስተማር፣ አባቶች ብሎ ማሰብ በራሱ አንድ አእምሯችን ትንሽ ሰፋ ብላ እያሰበች እንደሆነም ያሳያል። በይበልጥ በክርስቲያናዊ አስተምህሮ ውስጥ አባቶች የሚለው ነገረ አበው በቤተ ክርስቲያን ብቸኛዋ ትምህርት ነች። ሌሎች ጋር ልናገኛቸው የማንችል ቤተ ክርስቲያን ውስጥ አባቶች እንዳስተማሩን ብሎ የመናገር ክብር፣ እንደዛ ብሎ የማሰብ ሞራል በዚህ በእኛ ቤት ውስጥ ያለችው። ስለዚህ ነገረ አበውን ስንመለከት በዚህ ርዕስ ይህ ምንጭ በመጀመሪያዎቹ 6 ክፍለ ዘመናት በአንዳንድ ምክንያቶች እስከ 8ኛውም ይረዝማል እና በዚህ ጊዜ የነበሩ የቤተ ክርስቲያን አባቶች የጻፏቸውን በዚህ ነገረ አበው በሚል አተያይ ውስጥ እነዚህ አባቶች የጻፏቸውን የትርጓሜ፣ የዕቅበተ እምነት፣ የተግሳጽ ጽሑፎቻቸውን እንዲሁም ስብከትና ምክር አዘል ንግግሮቻቸውን ሁሉ የሚመለከት ነው። እነዚህን ሁሉ ይመለከታል። ነገረ አበው በአባቶች ሕይወት የጊዜውን ሁኔታ ጭምር የሚያጠና የነገረ አበው በመጠኑም ቢሆን በጣም ጉልህ የሆነ የምናየው ነገር አለ። በጣም ጉልህ ሆኖ የምናየው ነገር አለ። ስለዚህ ነገረ አበው የአባቶችን ሕይወትና የጊዜውን ሁኔታ ጭምር ከሚያጠናው ነገረ አበው በመጠኑም ቢሆን ይለያል። በዚህ አተያይ ውስጥ የቤተ ክርስቲያን አባቶች የሚለው አጠቃቀም የቤተ ክርስቲያን አባቶች የሚለው አጠቃቀም ወይም አንድ አባት በቃ የቤተ ክርስቲያን አበው የምንላቸው አሁን የምናነሳቸው እነ ቅዱስ ቄርሎስ፣ እነ ቅዱስ ዲዮስቆሮስ፣ እነ ቅዱስ አትናቴዎስ፣ እነዚህ አባቶቻችን ተላሃውያን ሐዋርያት፣ ሌሎችም ቅዱሳን አባቶቻችን የቤተ ክርስቲያን አባቶች ተብሎ ለመጠራታቸው አራት መሰረታዊ መስፈርቶች አላት ቤተ ክርስቲያን። የመጀመሪያው እነዚህ የቤተ ክርስቲያን አባቶች የሚለው አጠቃቀም ወይም እነዚህን ስያሜ ለማግኘት አራት መስፈርቶች መጀመሪያ መኖር አለባቸው። በእነዚህ በአራት መስፈርቶች ታይተው ተገምግመው ይሄ አራቱ መስፈርቶችን ይዘው ሲገኙ የቤተ ክርስቲያን አባቶች የሚል ማለት ካህናት አባቶቻችን የምናከብረው ለክህነታቸው ነው። ይሄን ለማለት ክህነታቸው በቂ ስለሆነ ነው። እዛ ጋር ማለት እያልኩ አይደለም ያለሁት። አባቶች ብለን የምንጠራው ይሄ የጥንት አባቶች እንዳስተማሩ የሆነ አሁን ትምህርት ላይ ቅዱስ ቄርሎስ እንዳስተማረው፣ ቅዱስ አትናቴዎስ እንዳስተማረው የምንለው አለና ይሄ አባቶች የሚለው የቤተክርስቲያን አባቶች ወይም Holy Fathers የሚል አስተምህሮ ውስጥ የሚያስገቡ አራት መሰረታዊ ነገሮች ምንድን ናቸው ስንል የመጀመሪያው የሃይማኖታቸው ርቱዕነት ወይም orthodoxy of doctrine የሚለው ማለት ነው በነገረ መለኮት። ሌላው በቤተክርስቲያን ትምህርት ማለት ነው። ሁለተኛው የህይወት ቅድስናቸው holiness of life የሚለው፣ ሶስተኛው የቤተክርስቲያን እውቅና ማረጋገጫ፣ ቤተክርስቲያን ማረጋገጥ አለባት። ማንም ከየትም መጥቶ አባት ልሁን የሚል የለም። እንደውም በቤተክርስቲያን አንድ አባት ቅዱስ የሚባለው ከሞተ ከ50 ዓመት በኋላ ነው እና ቤተ ክርስቲያን ይሄን ሁሉ መስፈርት አይታ ነው። ሶስተኛው ለምን አልኳችሁ? የህይወታቸውን የቤተ ክርስቲያን እውቅና ማረጋገጫ የቤተ ክርስቲያን አባት ስለመሆናቸው ወይም በትምህርት ሃይማኖት በትምህርት ቤተ ክርስቲያን ትምህርት ውስጥ ምንድነው የሚለው? ይሄ ecclesiastical approval ይላል። የቤተ ክርስቲያን እውቅና ወይም ማረጋገጫ ቤተ ክርስቲያን ይህ ሰው ቅዱስ ነው ብላ ቤተ ክርስቲያን እውቅና የምትሰጠው ቤተ ክርስቲያን ነች ማለት ነው። ግለሰብ ወይም አንድ የሆነ የተደራጁ ቡድኖች የሚሰጡት ስያሜ አይደለም። አራተኛ ነው የመጨረሻው ጥንታዊነት ያልኳችሁ ወይም antiquity። ይሄንን ሃርኔል የተባለው Handbook of Patrology የሚል 1968 ዓመተ ምህረት የጻፈው የቤተ ክርስቲያን ምሁር የጻፈው መጽሐፍ ላይ ገጽ 9 ላይ ይሄን ነገር እናገኛለን። ዛሬም በቤተ ክርስቲያናችን በተለያዩ ታላላቅ መንፈሳዊ የነገረ መለኮት መንፈሳዊ ኮሌጆችም ውስጥ እነዚህ አራቱ ነገሮች መሰረታዊ ሆኖ በነገረ አበው ወይም patrology በሚል ትምህርት ውስጥ አራቱ መስፈርቶች በሰፊው ይሰጣል። በሰፊው ደቀ መዛሙርቱ እንዲማሩ ይደረጋል። በእነዚህ መስፈርቶች መነሻነት የምንረዳው ነገር ቢኖር የቤተ ክርስቲያን አባቶች አራቱን መስፈርቶች አይተናል። የሃይማኖት ርቱዕነት፣ የሕይወታቸው ቅድስና፣ የቤተ ክርስቲያን እውቅና ወይም ማረጋገጫ፣ አራተኛው ጥንታዊነት ብለናል። በእነዚህ መስፈርቶች መነሻነት የምንረዳው ነገር ቢኖር የቤተ ክርስቲያን አባቶች ከእኛ ይልቅ ለመዋዕለ ስጋዊ ቅርብ የነበረ ዘመን ላይ መኖራቸው ነው። ከጌታ ይህ ማለት ጌታችን ከነበረበት ዘመን በስጋ በዚህ ዓለም እየዞረ ከሚያስተምርበት ጊዜ ቅርብ የነበሩ አባቶች ናቸው። ቅርብ የነበሩ አባቶች ናቸው። ከጌታችን እግር ስር ቁጭ ብለው የተማሩ ሐዋርያትን እነዚያን ሐዋርያት ከጌታ እግር ስር ከዋለበት ውለው ካደረበት አድረው ከእግሩ ስር ቁጭ ብለው ይማሩ ከነበሩ ሐዋርያት ጋር በአካልም በቅርበትም ያውቋቸው ነበረ። በመሆኑም በሐዋርያት ትምህርት ላይ የተመሰረተው ተመስርተው በዘመናቸው ላይ እነዚህ አባቶች ከእግራቸው ስር ከሐዋርያት እግር ስር ከክርስቶስ ስር ቁጭ ብሎ ከተማሩ ሐዋርያት የተማሩ ከነኛ ሐዋርያት ደግሞ የተማሩ አባቶቻችን ተላሃን ሐዋርያት በዚህ እውቀትና በዚህ እምነትና ትምህርት ተመስርተው በዘመናቸው ለተነሱ መናፍቃን ሁሉ የማያዳግም ምላሽ ሰጥተውበታል። ለምሳሌ ያክል ከጌታችን እግር ስር ቁጭ ብሎ ከተማሩ ሐዋርያት ውስጥ ከነኛ ሐዋርያት ቅርብ የነበሩ ከነኛ ሐዋርያት ከተማሩት ውስጥ ለምሳሌ ያክል እነ ቅዱስ አግናጢዮስን እንመለከታለን። እነ ቅዱስ አግናጢዮስ ምጥው ለአንበሳ በሮም አምፊቲያትር ውስጥ ለአንበሳ የተሰጠ ታላቁ ሊቅ በረከቱ ይደርብን በእውነትና ክርስቶፎሮስ ወይም ቴዎፎሮስ ክርስቶስን የተሸከመ ክርስቶስን the bearer of God የሚሉት ክርስቶስን የተሸከመ የሚል ጸዋሬ ክርስቶስ የሚል እኔ በልቤ ክርስቶስን ተሸክሜያለሁ ይል ነበርና እጅግ የሚደንቀው የእሱን ታሪክ ስታነቡ አንበሳ በልቶት በአምፊቲያትር ውስጥ ሰው እንደ ኳስ እንደ ስታዲየም በዛ ስታዲየም ውስጥ ሁሉም ሰው ቁጭ ብሎ ያን ያይን ነበር። ያ አንበሶችን ሲለቋቸው እሱ ሳይፈራ በአንበሶች ተበልቷልና እኔ በልቤ ውስጥ ክርስቶስን ተሸክሜያለሁ ብሎ ይህ ታላቅ የቤተ ክርስቲያን አባት በሕይወት ዘመኑ ይናገር ነበርና ለሱም the bearer of God የሚሉት ስም ይሰጡታል፣ በተቀጽላ ስሙ ማለት ነውና እጅግ የሚደንቅ የሚያስደንቅ ሕይወት ነውና ይሄ አንበሳ በልቶት የልቡ ክፋይ ቀረ እና ይሄ የልቡ ክፋይ ላይ ኢየሱስ ክርስቶስ አምላክ ነው የሚል ስም ነበረበት። ይሄ በጣም የሚደንቅ ነው። በአፉ የተናገረ በልቡ ያመነውን በአፉ የተናገረ ታላቅ ሊቅ ነው። በልቤ ውስጥ ክርስቶስን ተሸክሜያለሁ ብሎ በሕይወት ዘመኑ ሲናገር ሲያስተምር ይህን ይናገር ነበረ ቅዱስ አግናጢዮስ። እና አንበሳ በልቶት በተረፈው የልቡ ክፋይ ላይ ኢየሱስ ክርስቶስ አምላክ ነው የሚል የክርስቶስን አምላክነት የተጻፈበት የልቡ ክፋይ ነበር እና ይሄ በጣም ድንቅ ነው። ሌላው ለምሳሌ ያክል ቅዱስ ይሄ አባት ጌታችን ኢየሱስ ክርስቶስ በሐዋርያት መካከል አንድ ሕፃንን ታስታውሳላችሁ። በወንጌል አንድ ሕፃን አስነስቶ እንደዚህ ሕፃን ካልሆናችሁ መንግስተ ሰማያትን አትገቡም ብለዋል። ለትልቅነትና ለሹመት በሰማይ ላለ ሹመት ሲሽቀዳደሙ እንደዛ በማሰብ ጥያቄ ሲጠይቁት እንደዚህ ሕፃን ካልሆናችሁ መንግስተ ሰማያት አትገቡም ብሏል። ያ ሕፃን ማን ነው? ያ ሕፃን ማለት አሁንም ሊቁ ቅዱስ አግናጢዮስ ነው። ሊቁ ቅዱስ አግናጢዮስ ነው። ክርስቶስ ከፍ አድርጎ ለሐዋርያቱ እንደዚህ ሕፃን ያላላችሁ፣ ምክንያቱም ለመንግስተ ሰማያት ምሳሌ ያደረገው ሕፃን ነው እና እነዚህ አባቶች ብቻ በሐዋርያት ከሐዋርያት ከዚያም በኋላ የተነሱ እነ ቅዱስ ቄርሎስ፣ እነ ቅዱስ አትናቴዎስ፣ እነዚህ አባቶቻችን እነዚህ አባቶች በወቅቱ ከነበሩ ሐዋርያት የተቀቡ፣ የተሾሙ፣ የተማሩ፣ ከነሱ እግር ስር የተማሩ አባቶቻችን ይሄ እውቀቱም ብስለቱም ይሄ ጽናቱም ስለነበራቸው ከነኛ አባቶች የተማሩትን በዘመናቸው ለሚነሱ መናፍቃኖች መልስ ሰጥቶበታል። ሊያውም የማያዳግም መልስ ማለት ነው። ከዚያም በኋላ በዘመናት የተነሱ እንደ ኢትዮጵያዊ ቄርሎስ አምደ ሃይማኖት የተባሉት ሊቁ አባ ጊዮርጊስ ዘጋስጫ እነሱ አይደለም የተነሱ ይነሳሉ እንኳን ተብሎ ለሚታሰቡ ጥያቄዎች እንዲህ እንኳን ቢባል ለሚል ጥያቄ ሁላ መልስ የሰጡበት ነው። ለዚህም እንደ ምሳሌ ያክል መጽሐፈ ምስጢር ላይ ማየት እንችላለን። እጅግ ትናንት ለነበሩ ዛሬም ወደፊትም ለሚነሱ መናፍቃኖች መልስ የሰጡበትን ምላሽ እጅግ በሚደንቅ መልኩ ማየት እንችላለን ማለት ነው። ስለዚህ እነዚህ ምላሾች በዘመናት ሁሉ ለተነሱ መምህራን በእነርሱ አካሄድ ተቃኝተው በመልሶቻቸው ተጠቅመው ሌላ ምንጭ ፍለጋና ለመልስ ዝግጁነት ሳይደክሙ በየየዘመኑ የየዘመናቱን መናፍቃን ረድተውበታል። ለሶስት ዓለም አቀፍ ጉባኤያትም ድንጋጌ ምንጭ የሆነው ትምህርታቸው ሶስቱ ዓለም አቀፍ ጉባኤ እነ ጉባኤ ኒቂያ፣ እነ ጉባኤ ኤፌሶን፣ እነዚህን ጉባኤ ማለት ነው። ስለዚህ በእነዚያ ጉባኤያት ላይ ማለት ነው በሶስቱ ጉባኤያት ድንጋጌዎች ምንጭ ሆነው ትምህርታቸውም ጽሁፎቻቸውና ስብከቶቻቸው በመጽሐፍ ቅዱስ መሰረት ላይ የቆመ እንደሆነ ማወቅ ይገባናልና በትውፊት የታገዘ እና የጠራ የሚስጢረ ስላሴ፣ የሚስጢረ ስጋዌ፣ ሌሎችም ሚስጥራትን ግንዛቤ እንዲኖር አድርጓሉ። እጅግ በሚደንቅ መልኩ ጽፎ ማለት ነው እና ይህን እንመለከታለን። ስለ ሚስጢረ ስጋዌ ቅዱስ ቄርሎስን እናነሳለን። እጅግ በሚደንቅ አስተምህሮን ማለት ነው። እነ ቅዱስ አትናቴዎስን እናነሳለን። ወዲህ አለፍ ሲል ደግሞ ወደ 14ኛ ወደ 13ኛ ክፍለ ዘመን ስንመጣ ደግሞ አባ ጊዮርጊስን እናነሳዋለን። እና እጅግ በጣም በርካታ አባቶች አሉ። ለአብነት ያህል ነው የጠቀስኩት እኔ እንጂ። ስለዚህ በባለ ብዙ ምንጭ የነገረ የቤተ ክርስቲያን ትምህርት አቀራረብ ተከታዩ ትውልድ ቀጣይ ቅዱሳት መጻሕፍትን በስፋት እንዲያውቅና ንጹህ ምንጮች ተለይተው እንዲታወቁ አስተዋጽኦ አበርክቷል። ይሄ እነዚህ አባቶችን አስተምህሮ ተከትለው ከሐዋርያት እግር ስር የተማሩ አባቶቻችን ከነሱም በኋላ የተነሱ ከአባቶች የተማሩት የተወራረሰው አንድ ወጥ የሆነው የቤተ ክርስቲያን አስተምህሮና ስርዓት ዛሬ ድረስ ደርሰዋል። ዛሬ የመድረሱ ምክንያት አሁንም ተነስተን ስናስተምር ተነስቶ የሚያስተምር ከራሴ አቅንቼ ከውስጤ አመንጭቼ አይልም መቼም አባቶች እንዳስተማሩን ነው የሚለው። ይሄ አንድ የኦርቶዶክሳዊ መምህርነትም አባትነትም አንድ ጠባይ ነው። አባቶች እንዳስተማሩን ማለት መቻል አለበት። እኔ የሚል አስተሳሰብ የለምና አባቶች የሚለው ህይወት ከአንድ ኦርቶዶክሳዊ መምህር ከአንድ ኦርቶዶክሳዊ ምእመን የአባቶችን ትምህርት ምእመኑም ወይም ደቀ መዝሙሩም ተማሪውም ይህን ህይወት ሊረሳ አይገባም። ይሄ መታሰብ መቻል አለበት። ታላቅ ሰፊ ዳራ ሰፊ ህይወትም አውድም ስላለው ይሄ ነገር አበውን መማር የጠራ የቤተ ክርስቲያን ታሪክ ወይም የቤተ ክርስቲያንን ታሪክ እውቅና እንዲኖረን ያደርጋል። የጠራ ያልተበራረሰ ጥርት ያለ የቤተ ክርስቲያን ታሪክ እውቀት እንዲኖረን ያደርጋል። ዛሬ የቆምንባት ቤተ ክርስቲያን ያለፈችበትን የታሪክ መስመር ያለፈች እስከ ዛሬ የመጣችበት መስመሮችን እንድናይ ይሄ ነገር አበውን ስንመለከት የመጣችበትን መስመሩን እንድናይ ይረዳናል። የነበሩበትን ውጣ ውረዶች ወደዚህ በዚህ ሂደት ሁሉ የነበረውን ውጣ ውረድ እስከ ሰማዕትነት ድረስ የጸና የታመነ ክርስቲያናዊ ህይወት የነበረበት ሁኔታና ለኦርቶዶክሳዊ መንፈሳዊነት የሚያስፈልጉ ነገሮችን ሁሉ ጠንቅቀን እንድንረዳ ያስችለናል። ጠንቅቀን እንድንረዳ ቤተክርስቲያን ያለፈችበት ዛሬ ያለችበት የቆመችው ቤተክርስቲያን ያለፈችበት የታሪክ መስመር የነበሩ ውጣ ውረዶች አሁን ይሄ ነገር አበውን ስንማር እነዚህን ያለፈችበት እስከ ዛሬ የመጣችበትን መስመር፣ የነበሩበትን ውጣ ውረዶች፣ እስከ ሰማዕትነት ድረስ የጸና የታመነ ክርስቲያናዊ ሕይወት የነበረበት ሁኔታና ለኦርቶዶክሳዊ መንፈሳዊነት እስኪ የሚያስፈልጉ ነገሮች ሁሉ ጠንቅቀን እንድንረዳ ያስፈልጋል። ምክንያቱም አባቶች አሁን ብዙ ምክር አሁን ከነ ቅዱስ በረከታቸው ይደርብና ከነ አባ እንጦንስ፣ ከነ አባ ጳውሊ ከነሱ ጀምረን ከባህታ በትህትናውን ከጀመሩ አባቶች፣ ስለ ክርስቶስ ካስተማሩ የቤተ ክርስቲያን ጠበቆች ከተባሉ፣ አላውያን ነገስታትን ድል ከነሱ ሰማዕታት የሆኑ ታላላቅ አባቶቻችንም ከነሱ ህይወት የምንማረው የነሱ ህይወት ለእኛ በእኛ ውስጥ ላለው ለመንፈሳዊ ህይወት እድገት የራሱ ድርሻ አለው እና እነዚህን ነገር ጠንቅቀን እንድንረዳ ያስችለናል። የቤተ ክርስቲያን ታሪክን ማወቅ የቀጣይነት በባለፈው ክፍለ ዘመን ይሄ continuity ቀጣይነት የሚለውን ባለፈው ያስተማርኳችሁ ይሄ ጥንታዊነት የሚል ወይም antiquity የሚለውን ዛሬም በደጇ ጥንት የነበረው ዕጣን ዛሬም በደጇ እናሸታለን። ተመሳሳይ የሆነ የጥንቱ ነፋስ ከትናንት እስከ ዛሬ የነበረ አንድ አይነት የሆነ የአንድ ስርዓት፣ የአንድ አይነት አገልግሎት፣ የአንድ ወጥነት ነፋስ ከደጇ ይነፍሳል። Air of antiquity የሚለውን ያነሳሁት ማለት ነው። ዛሬም ይሄ በዘመናት ውስጥ በዚህ ሂደት ውስጥ ሁሉ የመጣው ቀጣይነት የሚለው continuity የሚለውን አስተምህሮ ያሰፋልናል። የቤተ ክርስቲያንን ታሪክ ማወቅ እቺ ቤተ ክርስቲያን ቀጣይ ነች የሚል አእምሮን ያጎናጽፈናል ለእኔና ለእናንተ። እቺ ቀጣይ ነች፣ እስከ ዛሬ በአንድ ቀጥታ ውስጥ መጥታለች፣ ነገም ቀጣይ ነች የሚል አእምሮ ያጎናጽፈናል። ይህን ታሪክ የቤተ ክርስቲያንን ታሪክ ነገረ አበውን ማወቅ በራሱ ቀጣይነት ታላቅ ይሄ ቀጣይነት የሚል ቃል እንደ ቀልድ እንዳትመለከቱት። ይሄ ቀጣይነት ለታደሉ፣ ለገባቸው፣ ላወቁ እንጂ ለብዙ አዋቂዎችም ያልታወቀላቸው ምስጢር ነው። እናውቃለን ለሚሉ ለብዙ አዋቂዎች ያልታወቀ ምስጢር ነው ቀጣይነት የሚል። እቺ ቃል በደንብ እንድታስተውሉ እፈልጋለሁ። ቀጣይነት የታላቅ አእምሮ የኦርቶዶክሳዊ አእምሮ ነው። ይሄ በቃ ትልቅ የኦርቶዶክሳዊ አእምሮ ነው። አእምሮ የኦርቶዶክሳዊ ብስለት ነው ቀጣይነት ብሎ የሚል እቺ ቃል። ለምን ይሄ እዚህ ቃል ደጋግሜ እንደምናገር ታውቃላችኋል? ይሄ ቀጣይነት እንዳይመጣ፣ ይሄ ቀጣይነት እኮ መጥፋት እንዲጠፋ ነው ዛሬ የተሐድሶቹ እንቅስቃሴ። ይሄ ቀጣይነት እንዲጠፋ ነው። የአሕዛቡ አገልጋዩን ካህናቱን ማረድ፣ ምዕመናኑን ማረድ፣ መግደል፣ ቤተክርስቲያን ማቃጠል፣ የተሐድሶቹ ስርዓት መቀየር። እቺ ቀጣይነት የምትለዋ ነገር እንደ ቀልድ ቃላት እንዳንመለከቱ እነሱ እንቅልፍ የሚነሳቸው የዘወትር አጀንዳ ህመማቸው ነው። ይሄ እቺን ቀጣይነት ቀጣይነቱ እንዳይቀጥል መቅጨት ያስፈልጋል የሚል እቅድ ስላላቸው ነው። ብዙዎች ሞክረዋል። ደስ የሚለው ነገር ግን እኛም መተኛት የለብንም። የኛ መተኛት ዋጋ አስከፍሎናል። ዛሬም ግን እግዚአብሔር አምላክ ተኛንም አልተኛንም በብዙ መከራም ውስጥ ቢኖር እግዚአብሔር አምላክ ቤተክርስቲያንን ያኖራታል። በሰራነው ግፍ ግን እኛ ዋጋ እንቀበላለን በቀለድናት ልክ። ይሄን በደንብ ማመን አለባችሁ። በቀለድንበት ልክ የቀልዳችንን ገፈት ሳንቀምስ እንደማንሞት ማወቅ አለባችሁ። እንንቃ። ቤተክርስቲያን ግን እኛ ባንኖር ትኖራለች። የክርስቶስ አካል አይደለች እንዴ? እኛ ባንኖር ቤተክርስቲያን አትኖርም? በደንብ መኗለች። ቤተክርስቲያን በምድር ያለች ሰማያዊት፣ በሰማይ ያለች በሰማይም ያለች ምድራዊት ነች። በዚህም ያለች በላይም አለች ማለት ነው። ስለዚህ እቺ ቤተክርስቲያን የክርስቶስ አካል ነች። ክርስቶስ በባህሪው ሕያው ነው። በደሙ የተሰራች ቤተክርስቲያን ሕያዊት ሆና ትኖራለች። የሚነጠቅ የሚሻር አይደለም። በባህሪው ሕያው የሆነ ክርስቶስ ራሷ እሱ መሰረቷ ደሙ ስለሆነ ግድግዳዋ ደግሞ ውሃው ስለሆነ ይቺ ቤተክርስቲያን ብዙ ማዕበሎች ይነሳሉ። በዚህ ማዕበል ውስጥ ያለች ጸጥታ ነችና እቺ የኛ ዝምታ ዋጋ ታስከፍለናለች። የኛ መቀለድ መልሰው ለኛ ነው። ዛሬም ዋጋ እያስከፈለችን ነው። እንዳንተኛ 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 ትዝብቱም ለኛ ነው። ስለዚህ እንጠብቅ። እነዚህ ሁሉ ይታገሏታል። ብቻ በአጠቃላይ ብዙዎች ታግለዋታል። ዛሬም ይታገሏታል። ትናንት ታገሏት የሉም። ቤተክርስቲያን ግን ዛሬም አለች። ዛሬም የሚታገሏት ነገ አይኖሩም። ቤተክርስቲያን ግን ነገም ትኖራለች።
ሐዋርያዊ ቤተክርስቲያን የሰጠችንን ሁሉ ይዞ መዝለቅ ያለበት የረጋና በያዘው የሚኮራ ስነ ልቦናን የሚያደልንና የማይነቃነቅ ኦርቶዶክሳዊ ስብዕና የሚገነባ ውስጣዊ ስሜት ነው። ምን ቀጣይነት የሚለው ነገር ሐዋርያዊት ቤተክርስቲያን የሰጠችንን ሁሉ ይዞ መዝለቅ ስርዓቷን፣ ይሄ ለምን ያስፈልገኛል ማለት የለም። ባያስፈልግህ አይኖርም ሲጀምር። ይዞ መዝለቅ የረጋና በያዘው ነገር የሚኮራ ስነ ልቦና ያለው የማይወላውል፣ አንድ ነገር ሲባል ደንግጦ እንደው ተሳስቼ እንደ ቤተክርስቲያን ተሳስታ እንደው የማይል ልቦና ያለው፣ ቤተክርስቲያን ትክክል ነች እማላውቀው እኔ ነኝ ብሎ ቤተክርስቲያንን አላዋቂ ከማድረግ ራሱን አላዋቂ አድርጎ ማሰብ መቻል፣ ብጠይቅ መልስ አላት ብሎ ማሰብ መቻል፣ የሆነ ጥያቄ ሲመጣ ማለት እንደው ማይሸረሸር እንደ አሸዋ ላይ ህንጻ ለመናድ እንደው ልርገፍ ልርገፍ የማይል፣ ልካድ ልካድ የማይል፣ ቤተክርስቲያን መልስ አላት ጠይቃለሁ፣ አባቶችን ጠይቄ መልስ መልሳለሁ የሚል እንደዚህ አይነት ስነ ልቦናን የሚያድል የማይነቃነቅ ኦርቶዶክሳዊ ስብዕናን የሚገነባ ውስጣዊ ስሜት ነው ቀጣይነት። በሰዎች ልጆች ህይወት ውስጥ የሚንቀሳቀስ የትኛውም ሀሳብ የሚመጣው ከየት መጣሁ የሚል፣ ይሄ ከየት መጣሁ የሚል ጥያቄ፣ ከየት መጣሁ የሚል ጥያቄ በአግባቡ ካልተመለሰ፣ ከየት መጣሁ የሚል ጥያቄ በአግባቡ ካልተመለሰ የሚያስከትለው የስነ ልቦና ቀውስ ከባድ ነው። ሃይማኖትን ያህል ክቡር ነገር ደግሞ ለተከታዩ ይሄ የዘመን አመጣኝ ስሜት፣ በቃ ይሄ ዘመን የወለደው ጊዜ የወደደው አይነት ነገር፣ እነዚህ አይነት ስሜት ከፈጠረ ውጤቱ የከፋ ነው። ዛሬ ይህ ስሜት በአውሮፓና በአሜሪካ እየተስተዋለ ይገኛል። የተታለናል አይነት ስሜት፣ ተታለናል፣ እስከ ዛሬ ተሸውደናል፣ ሃይማኖት አያስፈልግም የሚል ስሜት ውስጥ ደርሷል። ወደዚህ ደረጃ እንዲመጣ ያደርጋል ማለት ነው። ስለዚህ አስተሳሰቡም ለዓለማዊነት ምቹ ሁኔታ እየፈጠረ ለተሐድሶአውያኑ ሀፍረት እየሆነ ነው። ቀጣይነት continuity ግን፣ ይሄ ቀጣይነት ግን በአግባቡ የሚመለስ የኋላ ታሪክን፣ ጥንታዊ የሆነ የቅድስት ቤተክርስቲያንን መዓዛ በዛሬይቱ ቤተክርስቲያን ውስጥ ሲያሸቱ መኖር ነው። እደግመዋለሁ። ቀጣይነት የሚለው ቃል ወይም continuity በአግባቡ ከሚመለስ የኋላ ታሪክ ጋር፣ የጥንት ታሪክ ጋር፣ ትናንት ከነበረ ማንነት ጋር ጥንታዊ የሆነውን የቅድስት ቤተክርስቲያንን መዓዛ፣ አንድ አይነት መዓዛ ማለት ነው፣ የማይቀያየር መዓዛ፣ የቅድስት ቤተክርስቲያንን መዓዛ ተመልከቱ፣ በዛሬይቱ ቤተክርስቲያን ውስጥም ሲያሸቱ መኖር ማለት ነው ቀጣይነት። ሐዋርያዊትና የቅዱሳንን ህብረት አማናዊ የሆነ ኦርቶዶክሳዊ የተዋህዶነትን ህይወት ትርጉም ያገኝበታል። ሐዋርያዊትና የቅዱሳን ህብረትን አማናዊ የሆነውን ኦርቶዶክሳዊ የተዋህዶነትን ህይወት ትርጉም ያገኝበታል። በኦርቶዶክሳዊ እይታ ውስጥ የቤተ ክርስቲያን አባቶች አስተምህሮ የትምህርት ቤተ ወይም የሃይማኖት ትምህርት ወይም የነገረ መለኮት ወይም የቤተ ክርስቲያን ትምህርት ምንጭ ነው። የቤተ ክርስቲያን ትምህርት ምንጭ ነው። ምን የሚለው? የቤተ ክርስቲያን አባቶች የሚለው ቃል፣ የቤተ ክርስቲያን አባቶች ብሎ የማንሳቱ ነገር ይሄ ምንጭ ነው። ቤተ ክርስቲያን ላይ እንደው እንደ ተራ ነገር አይደለም። ለስርዓተ ቤተ ክርስቲያን፣ ለቤተ ክርስቲያን አስተምህሯ ከታች ጀምሮ እስከ ታላላቅ መንፈሳዊ ዩኒቨርሲቲዎች፣ እስከ መንፈሳዊ የቤተክርስቲያን መንፈሳዊ ትምህርት ቤቶች ደረጃ ድረስ በሰፊው በዋናነት የሚሰጡ ትምህርቶች እንደ ምንጭነት ጭምር የሚጠቀስ ነው። ለዚህ አስተምህሮ ከትምህርትነት አልፎ ምንጭም ጭምር ነው ለሌሎች አስተምህሮ፣ ለቀጣይ ሌሎችንም ልናነሳ በምንጭነት የምንጠቅሰው መሰረታዊ ትምህርት ነው የቤተክርስቲያን አባቶች የሚለው እይታ። ምክንያቱም በክርስቶስ ከተመሰረተችው ቤተክርስቲያን ጋር ቀጣይነት ያለው ኦርቶዶክሳዊነት ትምህርታቸውንና አርአያቸውን በተከተለ ቁጥር ሐዋርያዊነትን ያረጋግጣል። ያ ይህን በተከተልን፣ ይህን ትምህርት በተከታተልን ቁጥር፣ ይህን ስርዓት ጠብቀን በሄድን ቁጥር ራሳችንን ከማን ጋር ነው የምናየው? ጥንት የነበሩ እነዚህ ቅዱሳን አባቶቻችን ጋር ወስዶ ያቆመናል።
በእነሱ መንገድ ስንሄድ ማለት ነው። የእነሱን አሰረ ፍኖት ተከትለን ስንሄድ፣ የእነሱን የህይወት መንገዳቸውን አርአያ አብነት አድርገን ስንጓዝ በእነሱ መንገድ ከነሱ ጋር ለመቆም እድል እናገኛለን። እግዚአብሔር አምላክ ያደን እድል አይንሳን። በእውነት ለዛ እድል ያብቃን። ይህ በራሱ ዋናው የዕቅበተ እምነት መነሻ ነው። ሃይማኖት የመጠበቅ መነሻ ነው። በሃይማኖት የመጽናት መነሻ ነው። የአስተምህሮን ርቱዕነት፣ ቀጥተኛነት፣ እውነተኝነት፣ የአስተምህሮን ርቱዕነት ለማረጋገጥ በሚደረገው ጥረት ውስጥም የአባቶች ትምህርት እንደ ሚዛን ይታያል። ሚዛን ነው። ለዚህ የአስተምህሮ ርቱዕነት ለማረጋገጥ በሚደረገው ጥረት ውስጥ የአባቶች ትምህርት ሚዛን ነው። በቤተ ክርስቲያን ብዙ ጊዜ የምንሰማው በስሉ በተለያየ መጽሐፍቶችም እናያለን። በከመ መሐሩነ አበው የሚል እቺ ቃል አባቶች ምን እንዳሉን እንዳስተማሩን የሚለው መርህ ከዚህ አንጻር በዘመነ አበው በሰፊ ጥቅም ላይ የዋለ የትምህርት ምንጭ ማስመስከሪያም ነበረ። አሁንም ነው፣ ወደፊትም ነው። የቀደሙ አባቶችን መከተል፣ በትምህርታዊና መንፈሳዊ መመሪያዎች መኖር፣ የጥንቷ ቤተክርስቲያን ቀጣይነት በራስ ሕይወት ውስጥ እንደማየት ያለ ብርታት የለም። የጥንቷን ቤተክርስቲያንን ቀጣይነት በራስ ሕይወት ውስጥ እንደማየት ያለ ብርታት የለም። የቀደሙ አባቶችን ትምህርታቸውን፣ መንፈሳዊ መመሪያዎችን ይሄን ሁሉ በሕይወታቸው በውስጣችን ስንተገብር የጥንቷን ቤተክርስቲያን በእኛም ውስጥ ማየት እንችላለን። በዘመን የቀደሙ አባቶች ዋቢ ማድረግና አርአያቸውን መከተል በጥንታዊ ዘመን በነበሩ አባቶች በራሳቸው ጭምር የተለመደ አካሄድ ነው። የቀደሙ አባቶችን ዋቢ አድርጎ መጥቀስ የጥንት አባቶች እንኳን ዋቢ እነዚያን ዋቢ እያደረጉ ይጠቅሳሉ። እንመለከታለን፣ ከፊት ለፊት እናያለን። አነሳዋለሁ ይሄን መልሼ። በዚህ ቅብብሎሽ ውስጥ መኖር፣ አባቶችን መከተል ምናባዊ ሳይሆን ቀጥተኛ የመድረሻ ጥቆማም ያለው ነው። በሌላ አነጋገር ኢርቱ ወይም ትክክል ባልሆነ ሃይማኖታዊ መንገድና አስተምህሮ ውስጥም አባቶች እንዳስተማሩን ብለን ልናነሳቸው አንችልም ማለት ነው። ስህተት በሆነ መንገድ አባቶች እንዳስተማሩን አንልም። ስህተት ስላላስተማሩን ማለት ነው። ኢርቱ ማለት አፍራሽ ነው። ቀጥተኛ ያልሆነ በተዛነፈ በተበላሸ ስርዓት ውስጥ እኛ አባቶቻችን ብለን ልንጠቅስ አንችልም። ምክንያቱም እነዚህ የቤተ ክርስቲያን ቅዱሳን አባቶቻችን ቅዱሱን መንገድ እንጂ ያስተማሩን ክህደቱን አላስተማሩን። ይልቁን ግን ለከሃዲያን መልስ ሰጥተውበታል። ባይሆን ከሃዲያኑን እነሱ ባስተማሩን ትምህርት እኛም ዛሬ እያነሳን ከሃዲያኑን እነቅፋቸዋለን። አሪዮስን እንደምንነቅፈው የአሪዮስ ልጆችን ዛሬም እንደምንነቅፋቸው እንነቅፋቸዋለን እንጂ አባቶቻችን ስህተት የሆነውን ትምህርት አላስተማሩም። ለስሁታን የመለሱላቸውን መልስ እነ አሪዮስን እነ ንስጥሮስን የረቱበት መንገድ እኛም አባቶችን ተከትለን እንረታበታለን። ዛሬም ለሚነሱ መናፍቃን ነቀል የሌለባት ርትዕት ተዋህዶ ትምህርት ስናስተምርም ሆነ ስንማር በከመ ይቤ ቅዱስ ቄርሎስ እንላለን። ይህ ነቀል የሌለው የማይሸረሸረውን ቀጥተኛ ነው። ይሄን እምነት ስናስተምር ከነገር አበው ጋር እነዚህ ነቀል የሌላቸውን አስተምህሮች ስናነሳ ቅዱስ በከመ ይቤ ቄርሎስ እያለን እናነሳለን። ለምሳሌ ያክል አሁን ቅድም ያልኩትን አሁን ከታች አነሳዋለሁ። በተቃራኒው ግን ምንታዌ ላለበት ንስጥሮሳዊ ክህደት ቅዱሱን አባት አንጠቅስም። ንስጥሮስን ለረታው በመርታቱ ቄርሎስን እናነሳለን። ለንስጥሮስ አስተምህሮ ግን ለንስጥሮስ ክህደት ግን ቅዱስ ቄርሎስ አይነሳም። ቅዱስ ቄርሎስ ከክህደት ውስጥ ሳይሆን ከሃዲውን ከመርታት ጋር ነው የምናያይዘው ማለት ነው። ከአካሄዱም ግልጽነት የተነሳ የቀደሙት ቅዱሳን አበው ስማቸው ባልተጠቀሰበት ሁኔታ እንኳን ከአካሄዱ ግልጽነት ከትምህርቱ የምንረዳው ነገር ስላለ ከትምህርቱ ከምንረዳው ነገር የቀደሙ አባቶች ስማቸው ባልተጠቀሰበት ቦታ እንኳን በከመ መሐሩነ አበው በሚል ትምህርት ምንጭነት ያስተማረውን አባት ተለይቶ ማወቅ ይቻላል። ስሙም ባይጠቀሱ እንኳን ይሄ ትምህርት ማን እንደሚያስተምር ይታወቃል። አባቶች በከመ መሐሩነ አበው ብሎ ያነሷቸው አባቶች አሉ። ለምሳሌ ያክል ብዙ ጊዜ ይህን ቃል ስደጋግሞ ታዩታላችሁ። እጅግ ደስ ስለሚለኝ ነው። ተዋህዶ ለሚል ቃልም ትልቅ መሰረታዊ ቃል እችን የሚደንቅ አስተምህሮ መቼም ሚስጥረ ስጋዌን ስናነሳ ቅዱስ ቄርሎስን እጅግ በሚደንቅ ትምህርት እናስበዋለን። እሱን አባ ጊዮርጊስ ምን ብሎ ጻፈ? መጽሐፈ ሰዓታት ላይ በእንተ ሥጋ ወነፍስ ዐጽም ወደም ጸጉር ወአስራው ዘነሣእከ እምኔሃ ወረሰይኮን አሐደ ምስለ መለኮትከ ዘእንበለ ፍልጠት ኢውላጤ። ዘእንበለዋን በብዙ ጥያቄዎች የመለስኩላችሁ ሰዎች ልብ እንድትሉ፣ ዘእንበለ የሚለው ቃል ምን ያህል ዋጋ እንዳላት እዩ። ዘእንበለ ፍልጠት ኢውላጤ ዘእንበለ ቱስሕት ወኢቡአዴ በከመ መሀሩነ አበው እያለ ይማጸናል። ይህ ማለት በአማርኛው ውስጥ ደግሞ ይህ ማለት አባቶች ያስተማሩን ከእርስ፣ በአማርኛው ደግሞ አባቶች እንዳስተማሩን ከእርሷ ይላል። እርሷ እመቤታችንን እያነሳ ነው አባ ጊዮርጊስ። ከእርሷ ስለነሳኸውና ከመለኮትህ ጋራ የተዋሃደውን፣ እንዴት የተዋሃደውን ብሎ ያነሳል? ከመለኮትህ ጋራ ያለመለየት። አሁንም ያለ የሚለውን በደንብ ይዩልኝ። ያለ ወይም በግዕዙ እንበለ ተዋህዶን ስናነሳ የምናነሳው ቃል ነች። መተው የሌለባት ቃል ነች። ተዋሃደ ስንል ያለመለየት፣ ያለመለወጥ፣ ያለመቀላቀል የሚሉ ነገሮች ስላሉ፣ ስለዚህ ለፍጹም ተዋህዶ እነዚህ ነገሮችን እናነሳለን። ቃል ስጋ ሆነ፣ ስጋ ቃል ሆነ ስንል አሁንም ይህ አባት ከላይ ያለውን በግዕዙ ያለውን በአማርኛው ይደግመዋል። አባቶች እንዳስተማሩን ከእርሷ ከእመቤታችን ስለነሳኸው ከመለኮቱ ጋራ ያለመለወጥ፣ ያለመለየት፣ ያለመቀላቀል አንድ ስላደረግኸው፣ ስለ ስጋና ነፍስ፣ ስለ አጥንትና ደም፣ ስለ ጠጉርና ስሮች ወይም ጅማቶች አቤቱ ይቅር በለን ብለን እንለምነው በማለት ይናገራል። መጽሐፈ ሰዓታት ዘሌሊት ወነግህ ላይ እሱን እናገኛለን። በዚህ አገባብ አባ ጊዮርጊስ በከመ መሀሩነ አበው ብሎ በጥልቅና ሁሉን በሚያስተባብር ኦርቶዶክሳዊ መሰረት ይጥቀሰው እንጂ በተለይ ግን ቅዱስ ቄርሎስ ዘእስክንድርያ በዚህ ትምህርት ለይቶ የሚታወቅ መሆኑ ግልጽ ነው። የቅዱስ ቄርሎስን አስተምህሮ ምን ብሎ አመጣ? በከመ መሀሩነ አበው አለ። ይህ በከመ መሀሩነ አበው የተባለ ይህ አባት ማን ነው ስንል አባ ቅዱስ ቄርሎስን ነው አባ ጊዮርጊስ ያነሳው። የቅዱስ ቄርሎስ አስተምህሮ ነው ይህ ንግግር። ስለዚህ ይሄ እንደ አባቶች ያስተማሩን ብሎ ማለት የእንደዚህ አይነት መንፈሳዊ ብስለት ወደዚያ ጉዞ መሄዳችንን በዚያ መንገድ ላይ መኖራችንን ያሳየ እንድናይ ይረዳናል። በከመ አባቶች እንዳስተማሩን ብሎ ማሰብ በራሱ አንድ ክርስቲያናዊ ብስለት ነው። ክርስቲያናዊ ብስለት ነው። በዚህ ትምህርት ያው አባ ቅዱስ ቄርሎስ ተለይቶ እንደሚታወቅ ነግራችኋለሁና በዚህ ንዑስ ክፍል መግቢያ ላይ እንደተጠቀመው ቤተክርስቲያን እጅግ በላቀ ክብር ጠብቃ የምትጠቀምበት የአባቶች ትምህርት ጽሑፍና የቃል ብላ አብልጣ አታውቅም። እና ይሄ ከላይ ያነሳነው ቅዱስ ቄርሎስ እንደው ካነሳሁ ይቀር እስኪ አንድ 30 ሰከንድ ስለሱ ላውራ። ቅዱስ ቄርሎስ በ378 ዓመተ ምህረት የተወለደ ሰው ነው። በእውነት ታላቅ የቤተክርስቲያን አባት ነው። ከ412 እስከ 444 ዓመተ ምህረት የነበረ ሰው ነው። እስከ እረፍቱ ድረስ የእስክንድሪያ ፓትርያርክ ነበረ። ቅዱስ ቄርሎስ ጎልቶ ከሚታወቅባቸው ጉዳዮች መካከል የኤፌሶንን ጉባኤ ሲሆን አንድ ባህሪ በተዋህዶ እንዲሁም የእመቤታችንን ወላዲተ አምላክ ወይም ቴዎቶኮስ የሚለውን ከወቅቱ ርዕሰ መናፍቃን ከንስጥሮስ ጋር ተከራክሮ ያጸናው የጉባኤው መሪም እርሱ ነበረ። ይህ አባት ካበረከታቸው በርካታ ጽሑፎች ውስጥ ዛሬም ድረስ የሚገኙ ጥቂቶች ናቸው እና በዕቅበተ እምነት ዙሪያ ወደ 30 ጽሑፎችን አዘጋጅቷል። 10ሩ አሁንም ይገኛሉ። በቁጥር 17 የሚሆኑ የብሉይ ኪዳን ትርጓሜያትን፣ 35 የመሰረተ እምነት ጽሑፎችን እንዲሁም የበዓላት ምልክቶችን አዘጋጅቷል እና በእኛ ቤተክርስቲያንም በአምስተኛው ክፍለ ዘመን ከዘጠኙ ቅዱሳን ጋር ከመጡ ተላህያነ ሐዋርያት ጽሑፎች መካከል የቅዱስ ቄርሎስ ጽሑፎች ይገኛሉ እና ተጨማሪውን ብዙ መጽሐፎች አሉ። እሱን ከዘረዘርን አሁን ጊዜ የማይበቃም። ስለዚህ እንደ ጽሑፎቻቸው ሁሉ ስብከቶቻቸውና ሌሎች አስተዋጽኦቻቸውም ጭምር በከፍተኛ ደረጃ የምትጠቀምባቸው የምትጠብቃቸውም ጭምር ናቸውና ሐዋርያት ያስተማሩትን ትምህርት ወይም ካሪግማ የሚባለው በዚህ መነሻነት አባቶች የደነገጉትን የሃይማኖት ድንጋጌ እኩል ዋጋ አላቸው። ትምህርቱ ለመሰረተ እምነቱ ድንጋጌ ለመሰረተ እምነት ድንጋጌ ምንጭና መሰረት ሆኗል። ምንጩና መሰረቱ ለያይቶ ማየት ደግሞ ኦርቶዶክሳዊ ባህል አይደለም። አይለያዩም። ምንጭና መሰረቱ አይለያዩም። ስለዚህ ቤተ ክርስቲያን ሐዋርያዊት የሆነችውን ያህል ለቀጣዩ ዘመን አባቶች ትምህርትም በቅዱሳን ትውፊት እና በቅዱሳን ትውፊት አገናኝነት አሁንም እነዚህ ሁሉ ነገሮች ተሳስረው ያለመበረዝ የሚመጡት በዚህ ሁሉ ሰንሰለት ውስጥ ለዚህ ሁሉ ስኬት ቅዱስ ትውፊት በጣም ዋጋ እንዳለው እናያለን። ይሄ እንደምትገነዘበው አውቃለሁ። እና ስለዚህ ቤተክርስቲያን ሐዋርያዊት የሆነችውን ያህል ለቀጣዩ ዘመን አባቶችም ትምህርት በቅዱስ ትውፊት አገናኝነት ምክንያት ቁርጠኛና ታማኝ ናት። የቤተክርስቲያንን ሐዋርያዊነት የምትጠቀምባቸው ምንጮችና በተለይ ነገረ አበው በአጠቃላይ የምትኖረው ሕይወትን ያረጋግጣል። ስለሆነም ይህንኑ ሐዋርያዊ መንገድ መከተል የቤተ ክርስቲያን ነገረ መለኮት ወይም የቤተ ክርስቲያንን ትምህርት ለማወቅም ሆነ ለማሳወቅ ደግሞ ለማወቅም ለማሳወቅም የምንችልበት መንገድ ነው። ውጤቱም እውቀት ብቻ ሳይሆን ሕይወትም ጭምር እንዲሁም በነገር ሁሉ የቀደሙ ቅዱሳን አበውን የመሰለ ኦርቶዶክሳዊ ቁመናን ገንዘብ ማድረግ እንችላለን ማለት ነው። አሁን ትምህርት ብቻ አይደለም፣ ሕይወት ነው። እንደ እግዚአብሔር አምላክ በእውነት የምንናገረውን እንድንኖር የምንኖረውን ደግሞ እንድንናገር አምላካችን መድኃኔዓለም ይርዳንና ይህንን ይመስላል። ስለዚህ ይሄ አባቶች ታሪክ ውስጥ መቼም ዛሬ ሰፊ ነገር ባታዩም ነገር ግን ውስጣችሁ ላይ አንድ ትንሽ መቼም አንድ ነገር ሊሰማችሁ ይገባል ብዬ አስባለሁ። ሲማውን በዚህ ታሪክ ውስጥ ዛሬን አሁን ያለችውን ፈተና እነዚህ አባቶች በእውነት እንዴት ሆኖ አለፉ ስንል እኛ ዛሬ እንደ አባቶቻችን በእውነት ዛሬ ሰይፍና ሰንሰለት የለም። ምናልባት ይሄ አንድ በሆነ ቦታ የሚቃጠል ቤተክርስቲያንና የሚያልቁ ምዕመናኖች እንዳትሉ በሺዎች በሚሊዮኖች ቤት ብዙ ካህናቶች ታርዶባታል ቤተክርስቲያን። ያውም ለእኛ አንድ ወርና አንድ አመትና 3 አመት የቆየ ነገሮች 4 አመት የቆዩ መከራዎች ዛሬ እኛን አንገዳግዶናል። እሱም ቢሆን እሱ ትልቅ መከራ ነው። ዛሬ ካለው አንፃር ካህናት መታረድ፣ ቤተክርስቲያን መታረድ ታላቅ መከራ ነው። 40 ዓመት የመቃጠል ታሪክ የእነ ዮዲት ጉዲትን ዘመን አስቡ። እንዴት ኖረች ቤተክርስቲያን ሳትዳረስ? 15 ዓመት የአህመድ ግራኝን ወረራ እዩ። 15 ዓመት እንዴት ታለፈ? ዛሬ ቤተክርስቲያን ሲቃጠል ምዕመናን ሲታረዱ እኛ አንድ ቀን በሰማነው እንዴት እንደሚጨንቀን አላያችሁም? አመት 3 ወር ሲያልፍ እንዴት እስከ በአንድ አመታት ውስጥ ለአመት ቦታው ላይ ቤተክርስቲያን ተመልሶ ይሰራሉ። በዛች ቅጽበት ውስጥ ያለ መከራ አስባችሁታል? እስኪ አባቶቻችን እንዴት አድርገው መጡ? እንዴት አድርገው አኖሯት? ወደ ታች ሄደን እጅግ እንድናደንቃቸው የሚያደርገን ነገር ውስጣቸው ላይ አላጫርባችሁም? ይሄ ነገር የሚደንቅ ነገር አላያችሁባቸውም በእነሱ ላይ? ስለዚህ ይሄ ነበረ ታሪካችን። ይሄ ነው የቤተ ክርስቲያን ሕያውነቷ ይሄ ነው። ይሄ ስርዓት ሁሉ ሳይበረዝ እንደመጣው መቼም ዛሬ እኔና እናንተ ላይ ሰይፍ አይታዘዝም። ዛሬ እኛ ላይ ሰይፍ የለም። ለኛ ዛሬ ሰይፋችን የአንድ ተሐድሶ ወይም የአንድ መናፍቅ ተራ ጥያቄ ሰይፍ ሆኖብን ዛሬ የምንንገዳገር ብዙ ሰዎች አለን። ሰይፉ ሳይመጣ አረመኔውም ሳይመጣ አንድ በስርዓት ቁጭ ብሎ እንደምን ዋልሽ እንደምን ዋልክ የሚለን አንድ ግለሰብ ምንም ነገር ሳያውቅ መቼም ኪስ አውላቂ የሚባል አማርኛ ታውቃላችሁ። ጥቅስ አውላቂ ሆኑ መናፍቃኖች ጥቅስ እየመዘዙ የሚያወጡት እነሱ ደግሞ የጥቅስ አውላቂዎች ናቸው። እና እነሱ በሚያነሱት አንድ ተሐድሶ በሚያነሳው ጥያቄ እንዴ ትክክል አይደለችም እንዴ ለከ እመቤታችን ድንግል ማርያም እንደው ላቲ ስብሐት እንደው እመቤታችን እንደው እናት እውነትም እናት አይደለችም እንዴ ክርስቶስ አምላክ አይደለም እንዴ ሎቱ ስብሐት እንደዚህ ምን የሚሉ ጥያቄዎች። ይሄ መሸርሸር ከምን የመጣ ነው? በዚህ ሁሉ ከተንገዳገርክ በዚህ ከተንገዳገርሽ ሰይፉ የመጣ ቀን ምን ልትሆን ነው? በዚህ አጋጣሚ አንድ ነገር መናገርም አልፈው ሰይፉ ሲመጣ ቤተክርስቲያን ሲቃጠል ፌስቡክ ላይ እንቀባበላለን። አንድ ነገር ሲፈጠር እንቀባበላለን። ጎበዞች ነን። ከተቀባበልን በኋላ ምንድን ነን ግን? እንዲህ ይህ ትናንት የነበረው የቤተክርስቲያን መቃጠል ትናንት ያሳዘነህ ያህል ዛሬ ሊያሳዝንህ ለምን አቃተ? ለምን ማሳዘን አቃተው? ማለት ትናንት እንዳዘንክ ዛሬ ለምን ማዘን አቃተ? ትናንት የነበረው ያለቀስከው እንባ ወይም ዛሬ ፖለቲካው ሲስተካከል ነው።
አንተም የረሳኸው አንቺም የረሳሽው፣ ይሄ እኮ የሚረሳ እኮ አይደለም። ይሄ ቁጭት፣ ይሄ እንባ ቤተ ክርስቲያንን ወደ መጠበቅ ደረጃ ያደርሳል። ተበቀል አይደለም። እኛ በድንጋይ የምንወረውር አይደለንም። እኛ ይልቁንም የምናምነው አናጢዎች የናቁት ድንጋይ እርሱ የማዕዘን ራስ ሆኖ የተባለ መድኃኔዓለም ክርስቶስ ነው። ነገር ግን ቤተክርስቲያን ፈተና አያጣትም፣ አለ ፈተና። ነገር ግን ፈተናም በፈተና ውስጥ ደግሞ እኛ መጽናት አለብን። አባቶቻችን በባህር አልፎ አሉ፣ ጽላትን ይዘው በእምነት ባህርን ተሻግረዋል ያለ መርከብ። ብዙ መስዋዕትነት፣ ብዙ ዋሻ ውስጥ ገብተዋል። እኔ ልቅደም በማለት ዛሬ ከዳር ቆመን የምንሞቅ ሰዎች እንላለን። እንኳን እንሞቅ፣ ነገር ግን መሞቱን አይደለም መቃጠሉንም አይደለም እሱ አይደለም። ዛሬ ሞታል ልንል እንችላለን። እውነት ዛሬ ለቤተ ክርስቲያን ቁርጠኝነትና ስርዓት እስካልሄድን ድረስ ለኛ ምን ሰይፍ ያስፈልጋል? ቀድሞ ለሞተ ሰው ምን ሰይፍ ያስፈልገዋል? ሞተን የለ እንደኛ አለን ወይ? አሁን በስርዓተ ቤተ ክርስቲያን ደረጃ ራሳችን እንመርምር። አለን? በአባቶች ሕይወት ውስጥ አለን? በቅዳሴው፣ በስርዓቱ፣ በቀኖና፣ በአባቶች አስተምህሮ ውስጥ እኛ አለን ወይ? አሁን እኛ ላይ ለምን ፈተና አይበዛም ካላችሁ፣ ሲጀምር እኛ መች በጥሩ ሕይወት ውስጥ ስላለን ሰይጣን ሲጀምር በእጁ ያለውን እኮ አይፈትንም። እኛን ለመፈተን ሰይጣን ምንም ጉድጓድ መማስ የለበትም። ብዙዎቻችን ስለወደቅን ማለት ነው። ታዲያ ምን እየጠበቃት ነው? ቃል ኪዳኑ ደሙ ይጠብቃታል። የመድኃኒዓለም ደሙ እንደ በግፍ የታረዱ ትናንትናም ድረስ የታረዱ የቤተ ክርስቲያን በእውነት የዚህ የዘመኑ ሰማዕታት አባቶቻችን፣ ወንድሞቻችን፣ እህቶቻችን፣ እናቶቻችን። ስለዚህ ይሄ ደም ያጸናታል፣ ይሄ ደም ይጠብቃታል። ተሰውሮ ያሉ ስለ ቤተ ክርስቲያን የሚጸሉ አባቶች ይጠብቋታል። እኛም ይኸው ዛሬ አንድ ጥቂት ነገር የሚያንገዳግደን ግራም ያጋባን ለሰከንድም ቢሆን ሃይማኖት የካድን ሰዎች ብዙ አለን። እመኑም አትመኑ፣ ለአንድ ሰከንድም ይሁን ለአንድ ቀንም ይሁን ለአንድ ደቂቃም ለአንድ ሰዓትም ይሁን ቢያንስ በህሊናችን በቀን አንዴ ሃይማኖታችን ያልካድን ሰዎች የለንም። ለምን? ሰይፍ ሳይመጣብህ፣ መከራ ሳይመጣብህ፣ እሳት ውስጥ ግባ አልተባልክ፣ ሰንሰለት ውስጥ ግባ አልተባልክ፣ አልታረድክ። ሰው ለመታረድ ሲሄድ በድሌት እንዴት በሰማዕቷ ስም እንምላለን እኛ በቅድስት አርሴማ ስም? እኔ ሀገሬ አምላኬ ክርስቶስ ነው፣ ሀገሬ በሰማይ ነው፣ ሞቴን አፍጥኖ ብላ ስትማጸን ገድለ አርሴማን አይታችኋል። ቅድስት አርሴማን በእነሱ እየማልን እኛ ለዚህ መደንገጥ ነበረብን ወይ? ሰይፍ ለኛ ብርቃችን ነው ወይ? መሞት ብርቅህ ነው ወይ? እሳት ውስጥ መግባት ብርቅህ ነው ወይ? በዚህ ውስጥ እኮ ነው ክርስትና። በዚህ ውስጥ ማለፍ እኮ ነው ቅድስና። አባቶች ባለፉ መንገድ ማለፍ ይሄ ለኛ በረከት አይደለም ወይ? አይደለም። ዛሬ ይሄ ሳይመጣ እኛ ጥቅስ ይዞ የመጣ ሰው እኛ አስክዶናል እኮ። ከባድ ነው ብቻ። ስለዚህ ወደ አባቶች ህይወት እንመለስ። በዚህ ህይወት ውስጥ አባቶችን እንመልከት። ዛሬችን ቤተክርስቲያን መከልከል አንድ ነገር ነግራችሁ ትምህርቴን ላብቃ። ይሄን ስርዓት መበረዝ፣ ይሄን ማፍረስ በዓለመ መላእክት የተጀመረ ነው። ታስታውሳላችሁ። ዓለመ መላእክት ላይ ሳጥናኤል ምን አለ? አሰራሩን መበረዝ ነበረበት። የፍጡሩን የአኗኗር ሂደት መበረዝ ስለነበረበት ምን አለ? ማደስ ነበረበት። ታድሱ መነሻቸውን ነው የማሳያቸው። አሁን የሱ ደቀ መዛሙርት ዛሬም ድረስ ስላሉ ነገም ስለሚኖሩ ማለት ነው። ማደስ የሚለው ነገር የሰይጣን የማደስ ሂደቱ እንዴት ነው የጀመረው? ቀና ብሎ አየ። እኔ ፈጠርኳችሁ መስተካከል አለበት አለ። የሚስተካከለው ምንድን ነው? አምላክ ማን ፈጣሪ እንደሆነ ይሄ ነገር መስተካከል አለበት። እኔ ፈጠርኳችሁ አለ። አስተካከለ። እኔ ፈጠርኳችሁ ብሎ ጀመረ። አምላክ የለም አለ። ስለዚህ አምላካችሁ እግዚአብሔር ሳይሆን እኔ ነኝ አለ። ከዛ በኋላ ተናወጡ፣ ልክ እንደ ዘመኑ። አይ እውነትም እሱ ነው የፈጠረን አለን። ዛሬም አይደል እንዴ? አይ እውነት ነው፣ ነገሌማ ትክክል ናቸው እንዴ እነሱ እንደዛ ሰብከው ምን ቢሰብኩ በእውነት እንደ ሳጥናኤል አኀዜ መንጦላዕት የተባሉ ግን አይደሉም። ከመንበሩ ፊት አጠገብ የቆሙ ግን አይደሉም። ምን የሚበሉ እነሱ መስበካቸው ምን ይደንቃል? በዛ እሳት ዙፋን ፊት የቆመ ሳጥናኤል አይደል እንዴ ካደው? እነሱ ሳጥናኤል አጠገቡ ቆሙ ሲያመሰግን ቅዱስ ሲለውን አምላክ የነበረውን አምላክ ስለሰበኩ አንተ ገርሞሃል። አጠገቡ የሚታጠነው በዛች ዕጣን ማዕጠን በዛ ማዕጠን ውስጥ አኀዜ መንጦላዕት የተባለ እግዚአብሔር ፊት የቀረበ መልአክ ነበረ። የወደቀው ሰይጣን ያኔ ማለት ነው። ከሱ ይበልጣሉ እንዴ? በማወቅስ በእውቀትስ አሁን ከነሱ ይበልጣሉ ታድሶቹ? አባታቸው ሰይጣን ከነሱ ከአባታቸው ሰይጣን አይበልጡም። እነ ሳጥናኤል እንደዛ ሲል መላእክት ምን አሉ? ግማሾቹ ነህ አሉ፣ ግማሾቹ ነህም አይደለህም አሉ። በክርስትና ሕይወት ግድ የላቸውም። ነህም አይደለህም የሚል ዝምታ ድምፅ ታቅቦ ፓርላማ ውስጥ ነው የሚሰራው። ክርስትና ውስጥ ድምፅ ታቅቦ አይሰራም። አንድ መወሰን አለብህ። አያድንህም ድምፅ ታቅቦ።
ወይ አው ሳጥናኤል አንተ ፈጣሪ ነህ ወይ እግዚአብሔር አንተ አምላክ ነህ ማለት ያስፈልጋል። ወይ ከገብርኤል ጋር ወይ ከሰይጣን ጋር መሆን አለብህ። ከገብርኤል ጋር ገብርኤል አይ እኛ የፈጠርነው አምላክ እስክናይ ድረስ ባለበት እንጽና አለ። በቃ ዛሬም ባለበት ጽና። እገሌ ታድሶ እገሌ ትክክል ነው፣ እነ እገሌ አቤት ስብከታቸው ቤት መዝሙራቸው ትላለህ። ይሄ አይደለም ጉዳዩ። አቤት ሳጥናኤል እግዚአብሔር ፊት በሞገስ መቆሙ ያን ጊዜ በሞገስም ቢቆሙ የሳጥናኤልን ያህል አያምሩም። እግዚአብሔር ፊት ያ ብርሃን ለብሶ የቆመ መልአክ እኮ ነበር ሳጥናኤል። ዛሬ ወደቀው። ምን ይደንቃል ዛሬ ታዲያ? የነገሌ መውደቅ አይድነቅህ። ይልቁንም የወደቅ አንተም የቆምክ አንተ እንዳትወድቅ ተጠንቀቅ። ይልቁን እሱን እናርግ። ስለዚህ ሳጥናኤል እንዲያርጉ በረዘ። ከሳጥናኤልም ጋር የሆኑ ወደቁ። ሳጥናኤልም አምላክ ነው ያላሉ፣ እግዚአብሔርን አምላክ ነው ያላሉ፣ ዝም ያሉትም አብረው ወደቁ። በመጨረሻም ያው ከሱ የመጡ ሁሉ ዛሬም ቤተክርስቲያን የክርስቶስ አካል ነች። ይህንን ስርዓት መበረዝ ወደሚቻልበት የሱ ደቀ መዛሙርት አሁንም ይሄ ጥያቄ የተነሳው ከምድር ካሉ እንስሳቶች አይደለም። ልብ ብላችሁ ማሰብ ያስፈልጋል። ይሄ ነገር እንደው እንዳያሰለቻችሁ የእግዚአብሔር ልጆች፣ ይህችን ቃል ደጋግሜ ነው የምናገረው። አሁንም ከፍጥረታት ከሌሎች ፍጥረታት አይደለም የመጣው። እግዚአብሔርን መዋጋት፣ እግዚአብሔርን ለመሻር፣ ስርዓቱን ለመገልበጥ፣ ስርዓቱን ለማደስ የተሞከረው በዓለመ መላእክትም እዚህ ከታች ከሌሎች ፍጥረታት ሳይሆን እግዚአብሔር አጠገብ ከነበረ አሐዜ መንጦላዕት ከተባለ ሳጥናኤል ነው። በተመሳሳይ ዛሬም ውሉደ ሳጥናኤል የሳጥናኤል ልጆች ተሐድሶአውያኖቹ፣ አረመኔዎቹ፣ አህዛቦቹም ዛሬ የተነሱት አረመኔዎቹ ከውጪ ናቸው። ተሐድሶቹ አሁንም ከመንበሩ አጠገብ የክርስቶስ አካል ከሆነች ቤተክርስቲያን ውስጥ ከአጠገቧ ከውስጧ እስከ አገልግሎት ድረስ የነበሩቱ ናቸው ዛሬም ለማደስ የተነሱት። አይድነቅህ። ሳጥናኤልም ከዛች የእሳት ዙፋን አጠገብ ከዛች ከሚያገለግልበት ወርዶ ነው እግዚአብሔርን የካደው። ዛሬም ቢሆን የክርስቶስ አካል ከሆነች ቤተክርስቲያን እነዚህ ውሉደ ሳጥናኤሎች ተነስተዋል። ሃይማኖትህን ጠብቅ፣ ጽና። ይሄ ነው የሚያስፈልገው። ሊደንቃ አይገባም። ሺዎች ይነሳሉ፣ ሺዎቹም ያልፋሉ፣ ቤተክርስቲያን ግን ትኖራለች። ይህ ነው ለዚህ መኖሯው ቀጥተኝነቷ። ዛሬም የቤተክርስቲያን አባቶች የሚለው አስተምህሯ ዋጋ አላት፣ ዋጋ አላት፣ ዋጋ አላት። ስለዚህ በዚህ ስርዓትና ሃይማኖት ዕቅበተ እምነት ውስጥ እንድንሄድ ያስፈልጋል። እውቀቱን ጥበቡን እንደ ዘመናችን ምግባር፣ ሃይማኖት፣ ስርዓት እንደ ጥንት እንደ አባቶቻችን እናድርግ። በመጨረሻም አንድ ጥቅስ አንድ ትምህርት በዚህ በመጽሐፈ ምስጢር ላይ አባ ጊዮርጊስ ዘጋስጫ መጽሐፈ ምስጢር ምዕራፍ 3 ላይ ቁጥር 20 ላይ የተናገረው አንድ አስተምህሮ አንድ ምክር ስላለ ይሄ ዛሬ በውስጣችን እንዲኖር በእውነት ይሄ አንድነቱ የሃይማኖት በሃይማኖታችን አንድ ሆነን እንድንጸና በማህበር የምናገለግልም በጽዋ ማህበርም በተለያየ በኦንላይን ማህበርም በተለያየ ቦታ ቤተክርስቲያን አገልግሎት ከላይ እስከ ታች ከሊቅ እስከ ደቂቅ ያለን ከመምህር እስከ ተማሪ ያለን ከጳጳስ እስከ ምእመን ያለን ሁላችንም በአንድ ጽናትና እምነት አብረን እንድንጸና ኢትዮጵያዊ በሚል ሰንሰለት የታሰርን ሰዎች ከብሔርተኝነት እንድንወጣ በዚህ ሰንሰለት ኢትዮጵያዊነት በሚል ሰንሰለት የታሰርን ስለሆነ ከብሔርተኝነት ነፃ ሆነን በዛ በአንድነት ሰንሰለት ታስረን በፍቅር እንድንኖር በክርስቶስ አካል በተሰራች ቤተክርስቲያን የምንኖር እኛ ከመከፋፈል የክርስቶስ አካል በሆነችው አማናዊቷ ቅድስት ቤተክርስቲያን ውስጥ እንድንኖር ይሄንን አጠቃላዩን ነገር ሐሳብ እያስቀመጥኩኝ አባ ጊዮርጊስ የተናገረውን በሱ ምክር ትምህርቴን ልዝጋ። መጽሐፈ ምስጢር ምዕራፍ 3 ከቁጥር 20 ላይ አብ እኛን እንደወደደን የሚወደው ልጁንም አራራለትም ወልድንም ያው ለኛ አሳልፎ ሰጥቶናል። እንበላው እንጠጣው ዘንድ ለኛ ሰጥቶናል። ልጁን አንድ ልጁን ሰጠ፣ ለዓለም ሰጠ አይደለ? ወልድም የወደደውን ነፍሱን ስለ በጎቹ ቤዛ ሰጠ። እንደ ወልድም መንፈስ ቅዱስ ወደደን፣ ወደ መንጋዎቹ መውረድን አልናቀም ይላል። ከዛ በኋላ ቅድም ያነሳሁትን ትምህርት አመጣለሁ እዚህ ጋር። በስላሴ ገመድ ታሰርን ይላል። በስላሴ ገመድ ታሰርን፣ በማይለያይ ሰንሰለቱም ታተምን፣ ከልቦናቸውም በማይነቀሉ ከልቦናችንም በሥላሴ ገመድም ታሰርን፣ በማይለያይ ሰንሰለቱም ታተምን፣ ከልቦናችንም በማይነቀል የፍቅሩ ችንካሮች ተቸነከርን። የያዝነውን አንለቀውም፣ እርሱም አቀፈን አልተወንም፣ ወደ እርሱም በሃይማኖት አቀረበን። ከእርሱም ወደ ቀኝ ወደ ግራ አንሸሽም። እንደ ቀለበት በልባችን እንደ ማህተም በክንዳችን አኖር ነው። በረከቱ ይደርብን። በእውነት ይህን ብዬ አቆማለሁ። ምንም አልልም ከዚህ በኋላ። ይህንን ሁላችሁም በልባችሁ እንድታስቡት ሁልጊዜም በዚህ ሕይወት ውስጥ እንድንጸና ሀሳቤን አስቀምጣለሁ እና እግዚአብሔር ቢፈቅድ የምዕራፍ 2 ትምህርት ይህንን እስከዚህ ድረስ ነበረ። ከዚህ በኋላ ወደ መደበኛው ኮርስ ተመልሰን የፊታችን ዛሬ ማክሰኞ ነው። አርብ ስንገናኝ ምዕራፍ 3ን የሃይማኖት አስፈላጊነቱ በዘመናት ሲታይ በሚል አብይ ርዕስ ውስጥ ንዑስ ርዕስ የሃይማኖት አስፈላጊነት ብለን እንጀምራለን። በሰፊው በምዕራፍ 1 ውስጥ ትንሽ ለመዳሰስ ሞክሬ ነበረ። በሰፊው በአንድ ምዕራፍ ማለት ለመግቢያ ያህል ምን እናገኛለን የሚል ጉጉት ስለሚኖርባችሁ የሃይማኖት ጥቅም ብዬ ትንሽ ነገር ነክቻለሁ። ይሄ ግን ትንሽ ሰፋ ባለ መልኩ ራሱን የቻለ ምዕራፍ ስለሆነ እናያለን በቀጣይ ምዕራፍ ማለት ነው። የሰማነውን ይባርክልን። የአባቶቻቸውን በረከታቸው፣ ድል የማትነሳ ጸሎታቸው፣ ጥርጥር ምንታዌ የሌለው የተዋሕዶ እምነት ጽናታቸው፣ የቤተ ክርስቲያን ፍቅር ለዘላለሙ በሁላችን ጋር በሁላችን ይደርብን። እግዚአብሔር አምላክ በያለንበት በሰላም ይጠብቀን። የእመ አምላክ ፍቅሯ በረከቷ አይለየን። የጎደለውን የነጠበውን እግዚአብሔር አምላክ በአፈ አበው በአፈ መላእክት በአፈ ሊቃውንት ሞልቶ ይቀበልልን፣ ለፍሬ ያብቃልን። አሜን። ወስብሐት ለእግዚአብሔር።